ጤና ይስጥልኝ። ዛሬም እንደተለመደው አንድ topic ላይ፣ አንድ ርዕስ ላይ መናገር እፈልጋለሁ። የዛሬው ርዕስ የሚሆነው የነገሮችን ትክክለኛ ልኬት ማወቅ፣ የነገሮችን ትክክለኛ ልኬት ማወቅ በሚል ነው። ለዚህ ማሳያ እንዲሆነኝ በአንድ በትንሽ ምሳሌ ብጀምር ደስ ይለኛል። ይሄ በእጄ ይዤ ያለሁት ውሃ ክብደቱ ምን ያህል ነው ብዬ ብጠይቃችሁ ሁላችሁም የተለያየ መልስ ሊኖራችሁ ይችላል። በግራም፣ በኪሎ፣ በ liquid መለኪያ በሆነ በማንኛውም መልስ ልትነግሩኝ የምትችሉት ነገር ይኖራል። እንግዲህ የዚህ ውሃ በያዝኩት ብርጭቆ ውሃ ልክ ትክክለኛ ልኬቱ ምን ያህል ነው፣ በምን ማወቅ ይቻላል የሚለውን ነገር ከጊዜ ጋር ስናያይዘው፣ ይሄን ብርጭቆ ውሃ ይዤ 20 ደቂቃ ብቆይ ምን ሆናለሁ? ምንም ላልሆን እችላለሁ። 40 ደቂቃ ብቆይስ? 40 ደቂቃ ስቆይ እጄ ምናልባት ጥሩ አይሰማኝም፣ የመንቀጥቀጥ ስሜት ሊሆን ይችላል። 1 ሰዓት ብቆይስ? 3 ሰዓት ብቆይስ? ከዛ ከእጄ ላይ ሁሉ ሰውነቴ ሁሉ መንቀጥቀጥ ሊጀምር ይችላል። ከእጄ ላይ ወድቆም ዝሎ ሊሰበር ይችላል። ይሄን ምክንያት ያቀረብኩት ምንድን ነው? የነገሮች ትክክለኛ ልኬት አለማወቃችን ጉዳት እየከተተን ነው። የምንለካው በመጀመሪያው ትንሽነት ብቻ ነው። ትንሽ ብለን የምንንቃቸው ነገሮች ትልቅ ጥፋት ሊያደርሱ እንደሚችሉ ማሰብ አለብን። ነገሮችን እንመርምር። አንደኛ፣ የዛሬ ትንሽ ጥላቻ እንመርምር። ሁለተኛ፣ የዛሬን ትንሽ ንቀት እንመርምር። ሶስተኛ፣ የዛሬን ትንሽ ሱስ እንመርምር። አራተኛ፣ የዛሬን ትንሽ ስንፍና እንመርምር። አምስተኛ፣ የዛሬን ትንሽ ግዴለሽነት እንመርምር። ስድስተኛ፣ የዛሬን ትንሽ ቂም እንመርምር። ለምን? ትክክለኛ ሚዛናቸው በጀመርንበት ትንሽነት ስለማይለካ ነው። ልድገመው። ትክክለኛ ሚዛናቸው በጀመርንበት ትንሽነት ስለማይለካ ነው። እስኪ ወደ ቁጥር 1 እንሂድ። ጥላቻ እንመርምር እላለሁ። ለምን? የዛሬ ትንሽ ጥላቻ ትንሽ ነበረች፣ ትቆያለች፣ ታድጋለች። ከግለሰብ ጀምራ ቤተሰብ፣ ማህበረሰብ፣ ከዛ ወደ ሃይማኖት፣ ቀለም፣ ዘር፣ መዓት ነገር ውስጥ እንገባለን ማለት ነው። ጥላቻው እያደገ ነው የሚሄደው። ትንሽ ስለናቅነው ነው። ከመጀመሪያ ማስቆም የምንችለው ነገሮችን ትንሽ እኮ ነው፣ ምንም አይጎዳም ብለን ስለምንቀጥል ነገሮች እየባሱ እስከ አገር ማጥፋት እንገባለን። ለዛም ነው አሁን እርስ በርሳችን እንኳን ተስማምተን መኖር የማንችለው። ከትንሽ ነው የሚጀምረው። ንቀት፣ ንቀት ከትንሽ ነው የሚጀምረው። ከአንድ ሰው፣ ምናልባት ከኛ በአቅም ካነሰ ሰው፣ ምናልባት አካሉ በጎደለ ሰው፣ ምናልባት ከኛ የተለየ ሀሳብ ባለው ሰው፣ ምናልባት ከኛ በእምነት የተለየ ሰው፣ በትንሹ ነው ንቀት የምንጀምረው። በአንድ ሰው እንጀምራለን፣ ይሰፋል። ከዛ ወደ ማህበረሰብ እያለ እያለ ያድጋል። ስለዚህ ስንለካ ነገሮችን በመጀመሪያው በትንሽ በአንድ ሰው ስለምንለካው በኋላ የሚያመጣው ስንት ሰው ላይ፣ ሀገር ላይ የሚያመጣው impact አናስበው። መጀመሪያ ላይ ያን እናስብ ነው እያልኩ ያለሁት። ሱስ፣ ሰዎች ሱስ ሲጀምሩ በትንሽ ነው የሚጀምሩት። አንድ ሲጋራ፣ አንድ ብርጭቆ አልኮሆል ምን አለባት? አንድ ቢራ፣ አንድ እኮ ናት። አንድ በጣም እናሳንሰውና ያ ሱስ ትንሽ ናት እያልን 1 ዓመት ያህል ስንቆይ አስቡት። በሱስ ውስጥ 2 ዓመት ስንቆይ፣ 8 ዓመት ስንቆይ ህይወታችን ተበላሽቷል። በቃ ጤናችን ተጎድቷል፣ ህይወታችን ተበላሽቷል፣ ማህበራዊ ግንኙነታችን ተበላሽቷል። ብዙ ነገሮች አጥፍተናል። በስራ፣ በትምህርት፣ በማህበራዊ፣ በመንፈሳዊ ህይወታችን ውስጥ ያለው ሁሉ ነገር ይፈራርሳል። ለምን? መጀመሪያ ትንሽ ስላልነው ነው። ነገሮችን በትክክል እንለካቸው። አራተኛ፣ ስንፍናን እስቲ እንመርምር። ሰነፍ ከሆንክ አትሰራም። በቃ ነገ አደርገዋለሁ፣ አንድ ቀን እሰራዋለሁ። ስንፍና፣ ስንፍና ዛሬ ትንሽ ናት፣ በትንሽ ነው የምትጀምረው። በስንፍና ውስጥ ዓመት መኖር አስቡት። በስንፍና ውስጥ 5 ዓመት መኖር አስቡት፣ ምን ያህል ጥፋት እንደሚፈጥር። በስንፍና ውስጥ ስራ አጥነት ሲመጣ፣ የስራ ፍቅር ሲጠፋ ወደ ምን እንደሚገባው፣ አእምሯችን ወደ ምን እንደሚገባው፣ በጥሩ ነገር ስላልያዝነው ወደ ወንጀል፣ ወደ መስረቅ፣ ወደማይጠቅም ነገር ነው የሚከተን። ስንጀምር ግን ትንሽ ናት፣ የአንድ ቀን ስንፍና ነች። ስንጀምር 2 ቀን 3 ቀን ያሳለፍናት ስንፍና ነች፣ ታድጋለች። ነገሮችን በትክክል እንለካ። አምስተኛ፣ እስቲ ትንሽ ግዴለሽነት እንመርምር። ግዴለሽነት፣ በግዴለሽነት ዛሬ እኔ ይችን ማስክ መንገድ ላይ ጥላታለሁ፣ ሌላም ሰው ይጥላል፣ ያም የየራሱ ይጥላል። ምናልባት ለአንድ ሳምንት ምንም ላይሰማ ይችላል። አንድ ወር 2 ወር ሲሆን ግን የቆሻሻው ብዛት አካባቢያችሁን ሊሞላ ሁሉ ይችላል። ለምን? ሁሉ ሰው የዛን ያህል የሚጥል careless ከሆነ ማለት ነው። ግዴለሽነት የሚጀምረው በትንሽ ነገር ነው። በትንሽ ነገር በቃ ግዴለሽ በመሆን ሰዎች ህይወታቸውን ያጣሉ። ትንሽ ነገር እኮ ነው፣ በጣም ትንሽ ነገር በቃ። በሀገራችን አሁን ከሰል ምናምን ስናቀጣጥል በር አትዝጉ ይባላል። ግድ የለም ዝጋው እባክህ። ግዴለሽ መሆን አይደል? ሰዎች ይሞታሉ በትንሽ ነገር ማለት ነው። ግዴለሽነት ያድጋል። ሲያድግ እስከ ህይወት ነው የሚያጠፋው ማለት ነው። ያን የምናስበው። ስድስተኛ ቂም ነው። ቂም እንደ ቅድሞ ውሃ አስቡት። ውሃ ሲይዛ ትንሽ ነች። እጄ ላይ ሰዓት ስትቆይ አስቧት። 2 ሰዓት፣ 3 ሰዓት፣ 4 ሰዓት አስቡት። እጄ ሁሉ ይንቀጠቀጣል።
ቂምም እንደዛ ነው። መጥፎ ነገር ሲቆይ በውስጣችን፣ ውስጣችን እየረበሸው፣ እያበላሸው፣ ህይወታችንን የተመሰቃቀለ፣ ሰላም የሌለው፣ ህብረት የሌለው፣ እድገት የሌለው ህይወት ነው የምንኖረው። በጣም የሚያሳዝን ማህበራዊ ህይወታችን የጠፋ፣ የበከና ለሰዎች ጥላቻ የምናሳድር ሰዎች ነው በቂም ምክንያት ማለት ነው። ቂም ግን ስንጀምር ትንሽ ናት። በአንድ ሰው ነው የምንጀምረው፣ በትንሽ ነገር፣ በትንሽ ከምንቀርበው ሰው፣ በኋላ ያድጋል። ሰዎች ከቂም ተነሳስተው እኮ ሰውን ይገላሉ። ስለዚህ ነገሮችን በትክክል እንለካ የምልበት ለዚህ ነው። ትንሽ ብለን የምንንቃቸው ነገሮች ትልቅ ጥፋት ሊያደርሱ ይችላሉ። እናስብበት። ትክክለኛ ሚዛናቸው በጀመርንበት ትንሽነት አይለካም። ወደ እድገት ሳይሆን ወደ ዝቅጠት ነው የሚወስዱን። ወደ ጤና ሳይሆን ወደ ጤና ማጣት ነው የሚወስዱን። ወደ ተስተካከለ ህይወት ሰላም ሳይሆን ወደ ድህነት፣ ጥልቅ ድህነት ነው የሚወስዱን። ትንሽ ብለን የምንንቃቸው ነገሮችን እናስብባቸው። የእናንተም ሀሳብ መጨመር ቻላችሁ። አመሰግናለሁ።